አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት አላችሁ? ትዳር ውስጥ በተለያዩ ምክንያቶች አለመግባባት ሊፈጠር ይችላል። ለትዳር አጋር የሚገባውን እንክብካቤ አለማድረግ፣ የሚገባውን ክብር አለመስጠት፣ መተሳሰብና መተዛዘን አለመኖር ወደ አላስፈላጊ ግጭት ይወስዳል። በግጭትም ጊዜ እልህኛነትና ራስን መቆጣጠር አለመቻል ሌላ መዘዝ ይዞ ይመጣል። አንዳንድ ሴቶች ከባሎቻቸው ጋር በሚጣሉበት ጊዜ ያኮርፋሉ፣ ስራም አይሰሩም፣ ምግብ አይበሉም፣ ልጆቻቸውን ይመታሉ፣ ይነጫነጫሉ። ኩርፊያን እንደ በቀል ባላቸውን መበቀያ መንገድ ያደርጉታል። ነገር ግን ይህ ድርጊት ባልየውን አያስተምረውም፣ እንደውም እንዲብስበት ነው የሚያደርገው። እሱም የበለጠ እንዲማረር፣ እሱም እንዲያኮርፋት፣ እሱም እሷ የምታደርገው ነገር እንድታደርግ ነው የሚገፋፋው። ይህ ደግሞ እየተባባሰ ከሄደ ሌላ ጣልቃ የሚገባ ሰው በመካከላቸው እንዲገባ ያደርጋል። መጨረሻው ደግሞ ጥሩ አይሆንም። ሁል ጊዜ እንደዚህ አይነት ነገር እየተጨቃጨቁ መኖር የሚፈልግ ሰው አይኖርም እና እንደዚህ እየተጨቃጨቁ መኖር ደግሞ ለወላጆችም ሆነ ለልጆቻቸው ጥሩ አይሆንም። ሚስት ስታኮርፍ ባልም በቤቱ comfort አይሰማውም። ወደ ውጭ መውጣትም ይፈልጋል። ቤቱን በጊዜ ላይገባ ይችላል። ሚስትም እንደዚሁ የቤቷ ፍላጎት የመደሰት ምናምን ነገር በጣም ይቀንስባታል እና አላስፈላጊ ነገሮች የሚመጣው መጀመሪያ በንግግር ሰዓት ያለ መከባበር፣ ተከባብሮ እሱ ለምን አላከበረኝም ከማለት ሚስት እሷ እንዲሆንላት የፈለገችውን ነገር ለሱ ማድረግ፣ ለሱ መመኘት፣ እሱ እንዲያከብራት የፈለገችውን ነገር ቅድሚያ እሷ እሱን ማክበር፣ ለሱ ማሰብ፣ የኔ ፍላጎት ይቅደም ያለችውን ቅድሚያ የእሱን ፍላጎት በማስቀደም ማየት ይቻላል። እመቤት ሆይ፣ ባልሽን በምትዘጊው ጊዜ ባለቤትሽ ይናደድና ለምሳሌ እንደ መማታት አይነት መጥፎ እርምጃዎችን ሊወስድ እንደሚችል አስቢ። በዚህ ጊዜ በፈጸመው ተግባር ተናደሽ ቤትሽን ለቀሽ ልትወጪና ወደ ቤተሰቦችሽ ልትሄጂ ትችያለሽ። ቤተሰቦችሽ ደግሞ እንዴት ይመታሻል፣ እንዴት እንደዚህ ያደርጋል ይሉና በሁለታችሁ መካከል ጣልቃ ስለሚገቡ በመካከላችሁ ያለው ክፍተት እየሰፋ ይሄዳል። ከዚያም ከባልሽ ጋር ትፋቺና ቀሪ ሕይወትሽ ለብቻሽ ለመኖር ልትገደጂ ትችያለሽ። የባልና ሚስትን አለመግባባት ለመፍታት ዋነኛ መሰናክል ከሚሆኑ ነገሮች ራስ ወዳድነትና ጉረኛነት ናቸው። እነዚህ ባህሪያት በብዙ ጥንዶች የሚገኝ ባህሪዎች ናቸው። እንዲህ አይነት ባህሪ ያላቸው ሰዎች፣ እንዲህ አይነት ባህሪ የሚያራምዱ ጥንዶች ብዙ ጊዜ ድክመታቸውን አይቀበሉም። በሰዎች ላይ ጉድለትን ለመፈለግ በጣም ይጠራሉ። የራሳቸው ችግር፣ የራሳቸው ክፍተት አይታያቸውም። እነሱ ከክፍተት የጸዱ ይመስላቸዋል። እንደዚህ አይነት ባህሪ በጣም የሚጎላባቸው ጥንዶች መፍትሄ ጋር ለመድረስ ይቸገራሉ። ብልህ ሴት ባሏ በሚጮህበትና በሚሳደብበት ጊዜ ዝም ትላለች። ለስድቡ ምንም ምላሽ ባለመስጠት እሱ እንዲረጋጋ ታደርገዋለች። እሱም መሳደቡንም መጮሁንም አቁሞ ይጸጸታል። ከመጸጸቱም ይቅርታ ሊጠይቃት ይችላል። ከአንድ ወይም ከ2 ሰዓት ባልበለጠ ጊዜ ውስጥ ቤተሰቡ ላይ ሰላም ይወርዳል። ነገር ግን ሚስት ዝም ባትልና ለሱም የሚገባውን ከሱ እኩል በእልህ ብትመልስለት በዚህ ጊዜ ባል ይብስበትና ወደ ድብድብ ያመራል። ከዛም ብሶ ወደ ሌላ ወደ ሌላ ወደ ሌላ ብጥብጥ ውስጥ ሊገቡ ይችላሉ። ሴቶች ብዙ ጊዜ ባላቸው ሲቆጣ እነሱም አጸፋውን ካልመለሱ ዝቅ ያሉና የተዋረዱ ይመስላቸዋል። ነገሩ ግን በተገላቢጦሽ ነው። ባል ሚስቱ እየሰደባት፣ እየጮኸባት፣ እየተቆጣት አጸፋውን ሳትመልስ በዝምታ ታግሳ ስታሳልፍ ባል በድርጊቱ ከማፈሩም ይጸጸታል። ታጋሽና ራሷን መቆጣጠር የምትችል ሚስት እንዳለችው ያስባል። ለእሱ ያለው ፍቅር በብዙ እጥፍ ይጨምራል። ይቅርታም ጠያቂ ይሆናል። ታዲያ ከዚህ የበለጠ ምን ክብር ይኖራል? ነቢዩ ሰለላሁ ዐለይሂ ወሰለም የባሏን ንዴት ታግሳ ያሳለፈች ሴት አላህ ለሙዛሂም ልጅ አሲያ የሰጠውን ምንዳ ይሰጣታል ብለዋል። በሌላ ሀዲስ ደግሞ የአላህ መልክተኛ ከሚስቶቻችሁ በላጯ ባሏ በእሷ ተቆጥቶ ባየች ጊዜ የምትለውን ሁሉ ታዛዥ ነኝ፣ ይቅርታም ካላደረክልኝ እንቅልፍ ባይኔ አይዞርም የምትለው ናት ብለዋል። አላህ ከነዚህ ውስጥ ያደርገን። ቪዲዮን ስለተመለከታችሁ አመሰግናለሁ። Subscribe በማድረግ ቤተሰብ ይሁኑኝ። መልካም ጊዜ ይሆንላችሁ።